ሰላም ጤና ይስጥልኝ፣ እንዴት ናችሁ? እንግዲህ ዛሬ የምናያቸው ፊደሎች እነዚህን ይመስላሉ ማለት ነው። ዛሬ የምናነባቸው ከሁልጊዜው በተለየ ማለት ነው ከመጨረሻው ወደ መጀመሪያው ይሆናል ማለት ነው። ይህም በጣም ጠቃሚ ነው። አንድ ሰው ከመጀመሪያው ጀምሮ ወደ መጨረሻው ቢያነብ ውጤታማ አይሆንም ማለት ነው። ስለዚህ ከመጨረሻው ጀምሮ ወደ መጀመሪያው ካነበበ ግን በጣም ውጤታማ ይሆናል ማለት ነው። ስለዚህ ያንኑ ከመጨረሻው ወደ መጀመሪያው እያነበብን እናያለን ማለት ነው። ተከታተሉኝ። ከዛ በፊት ግን አዲስ ከሆናችሁ subscribe በማድረግ እንዲሁም ኦንላይን መማር ለምትፈልጉ ከስር ባለው ስልክ በኢሞ፣ በዋትሳፕ እና በቴሌግራም ታገኙናላችሁ። እሺ፣ እንግዲህ እንደምትመለከቱት እዚህ ጋር የፊደሎችን አጠቃላይ እስከ መጨረሻ ከመጨረሻው ወደ መጀመሪያው እያነበብን የምናየው ይሆናል ማለት ነው። ተከታተሉኝ። እሺ፣ እንግዲህ እንደምትመለከቱት ነው ፊደሎች ይህን ይመስላሉ። አሁን ከመጨረሻው ወደ መጀመሪያው እያነበብን እናያቸዋለን ማለት ነው። አብረን እናንብ። ሆ፣ ህ፣ ሄ፣ ሃ፣ ሂ፣ ሁ፣ ሃ። እሺ፣ እንግዲህ እንደዚህ ብሎ አንድ ሰው ቢያነብ ፊደሎችን በትክክል አውቋቸዋል ማለት ነው። እያንዳንዱ ድምጻቸውን፣ እያንዳንዱ ቅርጻቸውን አውቋል ማለት ነው። ነገር ግን ከመጀመሪያው ወደ መጨረሻው ካነበበ ያን ያህል አይይዛቸው ማለት ነው። ያ ማለት እነዚህ ከመጀመሪያው ወደ መጨረሻው ማንበብ በጣም ቀላል ነገር ስለሆነ ማለት ነው። ስለዚህ ከመጨረሻው ወደ መጀመሪያው ካነበበ አንድ ሰው ፊደሎችን በትክክል ይዟቸዋል ማለት ነው። ስለዚህ ብዙ ጊዜ ከመጨረሻው ጀምራችሁ ወደ መጀመሪያው ብታነቡ ይመከራል ማለት ነው። እሺ፣ ቀጥለው ወደ ለ እናልፋለን። ሎ፣ ል፣ ሌ፣ ላ፣ ሊ፣ ሉ፣ ለ እንደዚህ ብለን ከመጨረሻቸው ወደ መጀመሪያ ድምጻቸው በዚህ መንገድ እናነባለን ማለት ነው። ቀጥሎ ደግሞ ሆ፣ ህ፣ ሄ፣ ሃ፣ ሂ፣ ሁ፣ ሃ እንደዚህ ብለን እናነባቸዋለን። እሺ፣ ቀጥሎ ሞ፣ ም፣ ሜ፣ ማ፣ ሚ፣ ሙ፣ መ እንደዚህ ብለን እናነባቸዋለን ማለት ነው። መ ላይ በዚህ መንገድ እናነባቸዋለን ማለት ነው። ያ ማለት ስማቸውን ቅርጻቸውን እያንዳንዱ አውቀናል ማለት ነው። በዚህ መንገድ ማንበብ ከቻልን ማንኛውም ጽሁፍ፣ ማንኛውም ስሞች ሊሆኑ ይችላሉ፣ የአረፍተ ነገሮች፣ እነዚህን ከለያችሁ ማንበብ ትችላላችሁ። ስለዚህ ብዙ ጊዜ ከመጨረሻው ወደ መጀመሪያው ብታነቡ በጣም አሪፍ ነው ብዬ እመክራችኋለሁ ማለት ነው። እንግዲህ ወደሚቀጥለው እንሂድ። ሶ፣ ስ፣ ሴ፣ ሳ፣ ሲ፣ ሱ፣ ሰ። እሺ፣ እንደዚህ ብለን ከመጨረሻው ወደ መጀመሪያው በዚህ መልኩ እናነባቸዋለን። እሺ፣ ከዛ ቀጥሎ ሮ፣ ር፣ ሬ፣ ራ፣ ሪ፣ ሩ፣ ረ እንደዚህ ብለን በዚህ መልኩ እናነባቸዋለን። እሺ፣ ቀጥለን ደግሞ ሶ፣ ስ፣ ሴ፣ ሳ፣ ሲ፣ ሱ፣ ሰ። እሺ፣ ከዛ ቀጥለን ሾ፣ ሽ፣ ሼ፣ ሻ፣ ሺ፣ ሹ፣ ሸ እንደዚህ ብለን እናነባቸዋለን። እሺ፣ ከዛ ቀጥለን ቆ፣ ቅ፣ ቄ፣ ቃ፣ ቂ፣ ቁ፣ ቀ ብለን እናነባቸዋለን ማለት ነው። እሺ፣ እንቀጥልና ቦ፣ ብ፣ ቤ፣ ባ፣ ቢ፣ ቡ፣ በ እንደዚህ ብላችሁ ማንበብ ተለማመዱ ማለት ነው። ምክንያቱም ይሄኛውን በምናነብበት ጊዜ ፊደሎችን more more ለመያዝ chance ኣችን ይሰፋል ማለት ነው። ስለዚህ በዚህ መንገድ እናነባቸዋለን፣ እንይዛቸዋለን ማለት ነው። እሺ፣ ቀጥሎ ቶ፣ ት፣ ቴ፣ ታ፣ ቲ፣ ቱ፣ ተ እንደዚህ ብለን እናነባቸዋለን ማለት ነው። እሺ፣ ከዛ ቀጥሎ ቾ፣ ች፣ ቼ፣ ቻ፣ ቺ፣ ቹ፣ ቸ። እሺ፣ እንደዚህ ብለን የቸን ቤተሰቦች ወይም የቸን ፊደሎች በዚህ መንገድ እናነባቸዋለን። እሺ፣ ከዛ ቀጥሎ ደግሞ ወደሚቀጥሉት እንለፍና ይሄኛው የሀ ቤተሰብ ነው ማለት ነው። ይሄኛውን ከመጀመሪያው ወደ መጨረሻው ከምናነብ ከመጨረሻው ወደ መጀመሪያው ብናነብ ውጤታማ እንሆናለን ማለት ነው። ሆ፣ ህ፣ ሄ፣ ሃ፣ ሂ፣ ሁ፣ ሃ። ኦ፣ እ፣ ኤ፣ አ፣ ኢ፣ ኡ፣ አ። ኮ፣ ክ፣ ኬ፣ ካ፣ ኪ፣ ኩ፣ ከ። ወ፣ ው፣ ዌ፣ ዋ፣ ዊ፣ ው፣ ወ። ኦ፣ እ፣ ኤ፣ አ፣ ኢ፣ ኡ፣ አ። እንደዚህ ብለን ፊደሎችን ማንበብ ይኖርብናል ማለት ነው። ለመያዝ በዚህ መንገድ ማንበብ አለብን። እሺ፣ ቀጥሎ የምናገኛቸው እነዚህን የዘንና ሌሎችን ከስር የተዘረዘሩት የተጻፉትን ማለት ነው። እነዚህን እናነባቸዋለን ከመጨረሻው ወደ መጀመሪያው። ዞ፣ ዝ፣ ዜ፣ ዛ፣ ዚ፣ ዙ፣ ዘ። ዦ፣ ዥ፣ ዤ፣ ዣ፣ ዢ፣ ዡ፣ ዘ። ዮ፣ ይ፣ የ፣ ያ፣ ይ፣ ዩ፣ የ። ዶ፣ ድ፣ ዴ፣ ዳ፣ ዲ፣ ዱ፣ ደ። ጆ፣ ጅ፣ ጄ፣ ጃ፣ ጂ፣ ጁ፣ ጀ። ጎ፣ ግ፣ ጌ፣ ጋ፣ ጊ፣ ጉ፣ ገ። ጦ፣ ጥ፣ ጤ፣ ጣ፣ ጢ፣ ጡ፣ ጠ። ጮ፣ ጭ፣ ጬ፣ ጫ፣ ጪ፣ ጩ፣ ጨ። እሺ፣ እንግዲህ እንደዚህ በምናነበት ጊዜ ፊደሎችን የበለጠ የበለጠ ከመጀመሪያው ይልቅ በዚህ እንደዚህ ባነበብን ጊዜ በጣም በጣም የመያዝ አቅማችን ይጨምራል ማለት ነው። ስለዚህ በዚህ መንገድ ከመጨረሻው ወደ መጀመሪያው እንድታነቡ መክራችኋለሁ ማለት ነው። እሺ፣ ቀጥሎ የምናገኘው ጶ፣ ጵ፣ ጴ፣ ጳ፣ ጲ፣ ጱ፣ ጰ። ጾ፣ ጽ፣ ጼ፣ ጻ፣ ጺ፣ ጹ፣ ጸ። አሁን በድጋሚ ጾ፣ ጽ፣ ጼ፣ ጻ፣ ጺ፣ ጹ፣ ጸ። እንደዚህ ብለን እናነባቸዋለን ማለት ነው። ለመያዝ ቀላል መንገድ ነው። በዚህ መንገድ ማንበብ ይኖርባችኋል ማለት ነው። እሺ፣ ከዛ ቀጥለን የምናገኛቸው ፎ፣ ፍ፣ ፌ፣ ፋ፣ ፊ፣ ፉ፣ ፈ። ፖ፣ ፕ፣ ፔ፣ ፓ፣ ፒ፣ ፑ፣ ፐ። እንደዚህ ብለን እናነባቸዋለን ማለት ነው። እንግዲህ ፊደላትን በዚህ መንገድ ማንበብና መያዝ አለብን ማለት ነው። አንድ ሰው አማርኛን ፊደል በትክክል ለማንበብና ለመያዝ ከፈለገ በዚህ መንገድ ማንበብ ይኖርበታል፣ ከመጨረሻው ወደ መጀመሪያው ማለት ነው። ስለዚህ በዚህ መንገድ ካነበበ የአማርኛ ፊደሎችን በቀላሉ ሊይዛቸው ይችላል ማለት ነው። እሺ፣ ከዛ ቀጥሎ የመጨረሻው ቮ፣ ቭ፣ ቬ፣ ቫ፣ ቪ፣ ቩ፣ ቨ።
እንደዚህ ብለን ፊደሎችን እናነባለን በዚህ መንገድ።
ሰላም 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 ቻናል ቤተሰቦች እንዴት ናችሁ? ዛሬም ተመልሻለሁ ማለት ነው። እንግዲህ የዛሬ ትምህርታችን የሚሆነው በአራተኛ ድምጽ በመጀመር የተለያዩ ቃላቶችን መስራት ነው ማለት ነው። እነዚህ የተለያዩ ቃላቶችን እዚህ ጋር እየሰራ እናያለን ማለት ነው። ከዛ በፊት ግን አዲስ ከሆናችሁ subscribe እያደረጋችሁ እንዲሁም ኦንላይን መማር ለምትፈልጉ ከስር ባስቀመጥኩት ስልክ በ0944 3771 54 ደውላችሁ መመዝገብ ትችላላችሁ ማለት ነው። አሁን ወደ ትምህርታችን እንቀጥልና እንግዲህ እዚህ ጋር በአራተኛ ድምጽ የተመሰረቱ ቃላቶች ናቸው ማለት ነው። እነዚህም በአራተኛ ድምጽ የተመሰረቱ ቃላቶችን እያነበብን እያንዳንዱ እናያቸዋለን ማለት ነው። እንግዲህ በአራተኛ ድምጽ ሁሉም እዚህ ጋር የሀ በአራተኛ ለበአራት ሁሉም በአራተኛ ድምጽ ነው የተመሰረቱ እነዚህ የተለያዩ ቃላቶች ናቸው ማለት ነው። እያነበብን አንድ ባንድ እናያቸዋለን ማለት ነው። እሺ እዚህ ጋር እንደምትመለከቱት ሀ ገ ር ይላል ማለት ነው። ሀገር ብለን እናነባዋለን። እዚህ ጋር አራተኛ ድምጽ እንጀምራለን፣ እናነባለን ወይም እንሰራለን ማለት ነው። ሀ ገር፣ ሀ ሳብ ሀሳብ፣ ሀ ብት ሀብት፣ ሀ ምሳ ሀምሳ ብለን እንደዚህ የተለያዩ ቃላቶችን መስራት እንችላለን ማለት ነው። እንደዚህ እየሰራን መለማመድ እንችላለን ማለት ነው። ከዛ ቀጥሎ ደግሞ የለ ቤተሰቦች ወይም የለ አራተኛ ድምጾች አሉ። እዚህ ጋር ቃላት እንሰራለን ማለት ነው። ላ ባ ላባ፣ ላ ላ ላላ፣ ላ ላም ላም፣ ላ ስ ላስ ብለን እንደዚህ ቃላቶችን መስራት እንችላለን ማለት ነው። ከዛ ቀጥሎ ደግሞ የመ ነው ማለት ነው። ማ ብለን እናነባለን፣ ቃላት እንሰራለን ማለት ነው። እሺ ከዚህ ቀጥሎ ደግሞ ማ ር ማር፣ ማ ሰ ማሰ፣ ማ በ ር ማበር፣ ማ ዶ እንደዚህ ብለን ቃላቶችን እንሰራለን ማለት ነው። ከዛ ደግሞ ወደሚቀጥሉት እናልፋለን ማለት ነው። እሺ ቀጥሎ ደግሞ የሰ አራተኛ ድምጽ ነው ማለት ነው። ይህን የሰ አራተኛ ድምጽ የተለያዩ ቃላቶች እንሰራለን ማለት ነው። እሺ ሳ ር ሳር፣ ሳር ብለን ሳ ን ቲ ም ሳንቲም፣ ሳ ህ ን ሳህን ብለን ቃላቶችን መስራት እንችላለን። ከዛ ቀጥሎ የረ አራተኛ ድምጽ ራ ራ ቀ ራ ያ ራ ሄ ል ራሄል፣ ራስ ራስ ብለን እዚህ የተለያዩ ቃላቶችን መስራት እንችላለን ማለት ነው። ከዛ ቀጥሎ ደግሞ ወደ የሚቀጥለው እንሄዳለን። ይሄኛው ሁለተኛው ሰ ነው ማለት ነው። በዚህም ሌላ የተለያዩ ቃላቶች እንሰራለን ማለት ነው። እሺ ሳ ሀ ት ሰዓት፣ ሳ ጥ ን ሳጥን፣ ሳ ም ን ት ሳምንት፣ ሳ ል ስት ሳልስት ብለን እንደዚህ ቃላቶችን እንሰራለን ማለት ነው። እሺ ከዛ ቀጥለን ደግሞ ይሄኛው ሻ አለ ማለት ነው። ሻ ን በል ሻንበል፣ ሻ ሻንጣ፣ ሻ ሻማ፣ ሻ ሻሽ እንደዚህ ብለን የተለያዩ ቃላቶችን እንሰራለን። ከዛ ቀጥለን ደግሞ ቃ ቃላት፣ ቃ ቃታ፣ ቃ ቃጭል፣ ቃ ቃል ብለን እንሰራለን። ከዛ ቀጥለን ደግሞ ባ ባከነ፣ ባ ባስ፣ ባ ባትሪ፣ ባ ባህል ብለን እንደዚህ ቃላቶችን በአራተኛው ድምጽ በመነሳት ወይም በመጀመር የተለያዩ ቃላቶችን እነዚህና ሌላም ብዙ ብዙ መስራት እንችላለን ማለት ነው። እሺ ከዛ ቀጥሎ ደግሞ ታ ታክሲ፣ ታ ታሪክ፣ ታ ታምር፣ ታ ታህሳስ ብለን እንሰራለን ማለት ነው። የተለያዩ ቃላቶችን በዚህ መልኩ መስራት እንችላለን ማለት ነው። ከዛ ቀጥሎ ደግሞ የምናገኘው የቻ ነው ማለት ነው። የቸ ቤተሰቦች አራተኛ ድምጽ ቻ ብለን እናነባለን ወይም ቃላት እንሰራለን ማለት ነው።
እሺ፣ እንግዲህ እዚህ ጋር ይህች አራተኛ ድምፅ ወይም ቻ ብለን የምናነበው ቃላት እንሰራለን ማለት ነው። ቃላት እንስራ። ቻ ቻለ፣ ቻ chance፣ ቻ challenge፣ ቻ ቻው ብለን እንደዚህ የተለያዩ ቃላቶች መስራት እንችላለን ማለት ነው። እሺ፣ ከዛ ቀጥሎ ደግሞ የነ ቤተሰቦች ወይም ና አራተኛ ድምፁ ና ብለን እንጀምራለን ማለት ነው። እሺ፣ እዚህ ጋር ና ራሱ ና፣ ያው ና ብለን አንድን ሰው ለመጥራት ስንፈልግ ና ብለን የምንጠቀመው ቃላት ነው። ከዛ ቀጥሎ ና ቀ፣ ናቀ፣ ና ናዝሬት፣ ና ናማ ብለን እንደዚህ ቃላቶችን መስራት እንችላለን ማለት ነው። ከዛ ቀጥሎ ደግሞ የአ ቤተሰቦች ናቸው ማለት ነው። በአራተኛው ድምፅ አ አመት፣ አ አለ፣ አ አደን፣ አ አሸ ብለን እንደዚሁ እንሰራለን። እሺ፣ ከዛ ቀጥለን ደግሞ ካ ካርድ፣ ካ ካደ፣ ካ ካርድ፣ ካ ካህን ብለን እንሰራለን። እሺ፣ ከዛ ቀጥለን ደግሞ ዋ ነው ማለት ነው። እንግዲህ እነዚህ የወ ቤተሰቦች ናቸው። በእነዚህ አራተኛ ድምጻቸውን በመጠቀም ከአራተኛቸው በመጀመር ቃላቶችን እንሰራለን ማለት ነው። የተለያዩ ቃላቶችን እንሰራለን። እሺ፣ እዚህ ጋር ዋ ዋለ፣ ዋ ዋርካ፣ ዋ ዋዛ፣ ዋ ዋጋ ብለን እንደዚህ የተለያዩ ቃላቶች መስራት እንችላለን ማለት ነው። እሺ፣ ከዛ ቀጥለን ደግሞ እሺ፣ ቀጥለን የዘን ቤተሰቦች በመጠቀም በአራተኛ ድምጻቸው የተለያዩ ቃላቶችን እንሰራለን ማለት ነው። እሺ፣ ዛ ዛፍ፣ ዛ ዛሬ፣ ዛ ዘይት፣ ዛ ዛገ ብለን እንደዚህ የተለያዩ ቃላቶችን እንሰራለን ማለት ነው። ከዛ ወደሚቀጥሉት እናልፋለን። ያ ያኔ፣ ያ ያሬድ፣ ያ ያለም፣ ያ ያላንተ እንደዚህ ሌሎችንም መስራት እንችላለን ማለት ነው። ከዛ ቀጥሎ ደግሞ የደ ቤተሰቦች ወይም በአራተኛ ድምጾች በመነሳት የተለያዩ ቃላቶችን እንስራ ማለት ነው። ዳ ዳክዬ፣ ዳ ዳስ፣ ዳ ዳበረ፣ ዳ ዳገት ብለን የተለያዩ ቃላቶችን መስራት እንችላለን ማለት ነው። እሺ፣ ከዛ ቀጥለን ደግሞ ጃ ነው ማለት ነው። በአራተኛ ድምፁ ማለት ነው ጃ። እሺ፣ ጃርት፣ ጃ ጃኖ፣ ጃ ጃኖ ብለን ጃ እንደዚህ ቃላቶችን እንሰራለን ማለት ነው። እሺ፣ ከዛ የገ ወይም አራተኛ ድምፁ ጋ ብለን እናነባዋለን። ቃላት እንሰራለን ማለት ነው። ጋ ጋጠ፣ ጋ ጋፈ፣ ጋ ጋመ፣ ጋ ጋለበ ብለን ቃላቶችን እንሰራለን። ከዛ ቀጥሎ ደግሞ ጣ ነው ማለት ነው። በአራተኛ ድምፁ ጣ ጣዕም፣ ጣ ጣፋጭ፣ ጣ ጣት፣ ጣ ጣራ ብለን እንሰራለን። ከዛ ወደሚቀጥሉ እንለፍ ማለት ነው። እሺ፣ ቀጥለን የምናገኘው ደግሞ ጫ ነው ማለት ነው። እነዚህም በአራተኛ ድምጾች በመነሳት ወይም በመጀመር ቃላቶች እንስራ። ጫ ጫካ፣ ጫ ጫረ፣ ጫ ጫጩት፣ ጫ ጫነ። ከዛ ወደሚቀጥለው ጳ ጳጳስ፣ ጳ ጳውሎስ፣ ጳ ጳጉሜ፣ ጳ ጳ ብለን እንሰራለን ማለት ነው። ከዛ ደግሞ ጻ ጻን፣ ጻ ጻናት፣ ጻ ፀሐይ፣ ጻ ጻድቅ ብለን እንሰራለን። ከዛ ቀጥለን ደግሞ ፋ ፋንታ፣ ፋ ፋሲካ፣ ፋ ፋኖስ፣ ፋ ፋፋ ብለን እንደዚህ የተለያዩ ቃላቶችን መስራት እንችላለን። እንግዲህ እነዚህ የተወሰኑትን እዚህ ጋር አስቀምጠናል። ሌላም የተለያዩ በጣም ብዙ ብዙ የሆኑ ቃላቶችን መስራት እንችላለን ማለት ነው። ከነዛ መካከል ግን የተወሰኑትን እዚህ ጋር መጥተን እየሰራን አይተናል። ሌላም ብዙ መስራት እንችላለን ማለት ነው። ስለዚህ ወደሚቀጥለው እንለፍና እሺ፣ እንግዲህ እነዚህ የፐ ቤተሰቦች ናቸው ማለት ነው። አራተኛ ድምፅ ቃላት እንስራ። ፓ ፓርቲ፣ ፓ ፓስፖርት፣ ፓ ፓስታ፣ ፓ ፓፓያ ብለን እንደዚህ የተለያዩ ቃላቶች በቀላሉ መስራት እንችላለን ማለት ነው። እነዚህና ሌሎችንም በቀላሉ መስራት እንችላለን። እንግዲህ ቃላት ስጽፍ ስሞችንም ቃላት የተለያዩ ነገሮችን ስጽፍ እንደዚህ መጠቀም እንችላለን ማለት ነው። ለዛሬ ይበቃናል። ቀጣይ ቪዲዮ እስከምንገናኝ መልካም ቀን፣ bye።